ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ በአላህ አምነው ዲንን ተቀብለው ግን ያሉበት አካባቢ፣ ያሉበት ቢአ environment ለእምነታቸው ለዲናቸው ነጻነት የማይመች በሆነ አህዋል ላይ ለሚኖሩ ሰዎች እና በኢማናቸው በዲናቸው ላይ ተጽዕኖ ጫና ለሚደረግባቸው ሰዎች የሚከተለውን ምሳሌ አላህ ስብሓነሁ ወተዓላ ያቀርባል። ይህንም አላህ ምን ይላል? ضرب الله مثلا للذين آمنوا امرأة فرعون። አላህ ስብሓነሁ ወተዓላ ምሳሌ ያቀረበ ለአማኞች ይላል። ለአማኞች ያው ምሳሌ የቀረበው የፍርዓውን ሚስት አሲያ ብትሆንም ነገር ግን ለሁሉም አማኝ ነው፣ ለወንዱም ለሴቱም የሚሆን ምሳሌ ነው። አላህ ምንድን ያለው? አላህ ስብሓነሁ ወተዓላ እምነት ላላቸው ሰዎችና በእምነታቸው ጫና፣ ጭቆና፣ ረገጣ የሚደረግባቸው፣ እምነታቸውን ግልጽ ማድረግ ለማይችሉ፣ በተለያየ ችግር ምክንያት እንዲህ ለተጎሳቆሉ ለተቸገሩ አማኞች የፍርዓውን ሚስት ለእናንተ ትልቅ አርአያ ነች፣ ትልቅ ምሳሌ ነች ይላል። እሷ ምንድን ነው እንዲህ ብላለች፣ الذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة፣ ጌታዬ ሆይ አንተ ዘንድ በጀነት ቤት ስራልኝ፣ የጀነት ቤት ስራልኝ አለች። እንግዲህ ፍርዓውን ሚስት የንጉስ ሚስት ነች፣ ቤተ መንግስት ውስጥ ነው ያለችው። ነገር ግን በዚህ ሁሉ ሳትደለል ቤተ መንግስት ነው ያለሁት ብላ ዱንያ ዓለማዊ ነገር ምንም እሷን ውስጧን ሳያሞኛት ሐቅን እውነትን ተቀብላ ስታበቃ እኔ ይህን ዱንያ አይደለም የምፈልገው፣ እኔ የምፈልገው አንተ ዘንድ ያለውን ጀነትን ነው የምፈልገውና በጀነት ውስጥ ቤት ገንባልኝ። ونجني من فرعون وعمله፣ ከፍርዓውንም ነጃ አውጣኝ። ማለት ፍርዓውን በጣም በእምነቷ ላይ ጫና የሚያደርግ፣ እኔ أنا ربكم الأعلى የሚል፣ እኔ ነኝ ጌታ፣ እኔን አምልኩ፣ እኔን ተገዙ፣ ما أريكم إلا ما أرى፣ እኔ ማስበውን እንጂ ሌላ ነገር እንድታስቡ አልፈቅድላችሁም፣ እኔ ምለውን እንጂ ሌላ ነገር እንድትናገሩ እንድትሰሩ አልፈቅድም የሚል የነበረ ሰው ነውና ከሱ ፊትናም ጠብቀኝ፣ ነጃ አውጣኝ። ፍርዓውኑን በሚሰራው ጥፋት በሚሰራው ወንጀል አትያዘኝ አላህ። ونجني من فرعون وعمله፣ እንዲሁም ከዛሊሞች ከበዳዮች ከጨቋኞችም ጭቆናና ረገጣ ጠብቀኝ አላህ ብላ አላህን የተማጸነችውን የፍርዓውንን ሚስት አሲያን ሞዴል ምሳሌ አላህ አደረገላችሁ ይላል። ይህ ምሳሌ የተቀመጠው በእሷ አይነት አህዋል ለሚኖር አማኞች በሙሉ፣ በተለይ እንደ ኢትዮጵያ በሀገራችን በተለያየም ዓለም ላይ ሊኖር ይችላል። ሰዎች እስላምን ተቀብለው፣ ለምሳሌ ልጆች እስላምን ተቀብለው ወላጆቻቸው ባለመቀበላቸው የተነሳ፣ ወይም ደግሞ ወላጆች እስላምን ተቀብለው ልጆች ባለመቀበላቸው የተነሳ፣ ወይም ወንድም እህት እንደዚህ ሆኖ በአማኞች ላይ እስላም በተቀበሉት ላይ ከፍተኛ ጫና ረገጣ የሚደረግበት፣ ከፍተኛ ጭቆና የሚደረግ፣ የሚታሰሩበት፣ የሚገረፉበት፣ የሚበሉ የሚጠጡት ነገር የሚከለከሉበት፣ በጣም ብዙ ችግር መከራ የሚደርስባቸው ብዙ አሉ። እንደ አንዳንድ መስሪያ ቤቶች ሊሆን ይችላል፣ አንዳንድ መንደር ሰፈር ወይም ከተማ ገጠር ሊሆን ይችላል። ሙስሊም በመሆናቸው ብቻ ጫና የሚደረግባቸው፣ በእምነታቸው ረገጣ ጫና የሚደረግባቸው አማኞች ድሮም ነበሩ፣ አሁንም አሉ፣ በተለያየ ቦታም ሊኖሩ ይችላሉ ወደፊትም ማለት ነው። ስለዚህ ለእነዚህ ሁሉ አላህ ምንድን ነው ምሳሌ ያደረገው? ሰብር አድርጉ። እቺ ዓለም ጠፊ ነች። በቃ አሁን ያላችሁበት አህዋል ያላችሁበት ጭንቅ መከራ ይሄዳል፣ ይጠፋል። ስለዚህ ከአላህ መከጀል መጠበቅ ያለባችሁ ጀነትን ነው። አላህ ጀነት እንዲሰጣችሁ፣ የጀነት አላህ እንዲያደርጋችሁ አላህን መለመን፣ መማፀን፣ የጀነትን ዓለም ማሰብ፣ አኺራን ማሰብ፣ መከጀል፣ ለዛ ራስን ማዘጋጀት ነው ከእናንተ የሚጠበቀው ነው። እንዲሁም አላህን መለመን፣ ዱዓ ማድረግ። አላህ ቃድር ነው። አሁን ካላችሁበት ሁኔታ የተሻለ ሐል አላህ እንዲሰጣችሁ፣ አሁን ባላችሁበት ፈተና እምነታችሁን የሚያስነጥቅ፣ ዲናችሁን የሚያስለቅቅ፣ አኺራችሁን የሚያበላሽ ነገር፣ ወንጀል ውስጥ የሚከታችሁ ነገር እንዳይገጥማችሁ፣ አላህን እንዳያመጣባችሁ አላህ መለመን፣ ዱዓ ማድረግ ይጠበቃል ነው። የፍርዓውን ሚስት አላህን የለመነችው፣ ወደ አላህ የተማጸነችው፣ እርዳኝ ብላ አግዙኝ ብላ የምትለው ሙስሊም ማንም ከጎኗ ማንም የለም፣ ያላት አላህ ብቻ ነውና ወደ አላህ ነው የተመለሰችው። ልክ እናንተም እንደዚሁ መከራ ጭንቅ ሲደርስ ወደ አላህ መመለስ፣ አላህ መለመን፣ አላህ መማፀን አግባብና ወሳኝ መሆኑን የሚገልጽ የቁርአን አንቀጽ ነው። አላህ ስብሓነሁ ወተዓላ በሁሉም ዓለም ላይ ያሉ ሙስሊም ወንድም እህቶቻችን በእምነታቸው የተነሳ ጫና ረገጣ የሚደረግባቸው፣ የእምነት ነጻነት ለተከለከሉ ወገኖቻችን በሙሉ አላህ ነጻነቱ አላህ ይስጣችሁ። አላህ ስብሓነሁ ወተዓላ ችግር መከራ የሚያደርስባቸውም አካል በሙሉ አላህ ሂዳያ ሰጥቷቸው ወደ እስላሙ የሚመለስ አላህ አድርግላቸው። እናንተንም ጽናቱን አላህ እንዲስጣችሁ፣ እንደ ፍርዓውን ሚስት በጽናት በቋሚነት በጠንካራነት የምትቀጥሉ አላህ ያድርገን። ለሁላችንም ደግሞ አላህ በጀነት ቤት ይገንባን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።